ያው የማያዝበት ምክንያት ክርስቲያን ሌላ አምላክ የለውም። ክርስቲያን ጣዖት አምላክ አይደለም። ስለዚህ ከክርስቲያኖች ጋር አያይዝም።
Okay እሺ፣ እግዚአብሔር የት አይቶ ነው የሳሉት? የሆነ ስዕል ለምሳሌ እኔ ሰው ለመሳል የሰውን ስዕል ማወቅ አለብኝ፣ ሰው ምን አይነት እንደሆነ። ለምሳሌ መንግስተ ሰማያት ምን አይነት እንደሆነች የሆነ ደስ የሚል ቦታ ይችል ስለው እችላለሁ።
ይኸውልህ ዮሐንስ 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 ዮሐንስ፣ ዮሐንስ፣ okay፣ አንድ ጥያቄ ላሳየህ፣ አንድ ነገር ላሳየህ።
እግዚአብሔር ማን አይቶ ነው የሳለው? መልስልኝ። የግድ ጣዖት መሆን የለበትም። መልስልኝ።
ጥሩ፣ በጣም አሪፍ። ኦሪት ዘፍጥረት ምዕራፍ 25 ቁጥር 19 ላይ አንድ ጥያቄ፣ አንድ ነገር ላሳየህ። እንዲህ ይላል። ኦሪት ዘጸአት፣ I'm sorry፣ ኦሪት ዘጸአት ምዕራፍ 25 ቁጥር 19። እግዚአብሔርም እንዲህ አለው ሙሴ፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ኪሩቤል ማን ናቸው?
መላእክት፣ እግዚአብሔር ዙፋን የሚሸከሙ።
በጣም ጥሩ። ከስርየት መክደኛው ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸው ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎች ይከድናሉ፣ ፊታቸውንም እርስ በርስ ይታያሉ። የኪሩቤልን ፊቶቻቸው ወደ ስርየት መክደኛው ይመለከታል። ሙሴ የኪሩቤልን ፊት አይቶ ያውቃል?
ያ እግዚአብሔር ስራ ስላሉ ነው እዚህ ጋር።
የኪሩቤልን ፊት እዚህ ጋር አሳየኝ። ምን አይነት ፊት ነው? አሳየኝ።
No፣ ከዚህ ጋር አላሳየውም፣ አልነገረውም።
ምን አይነት ፊት? Okay፣ ሙሴ
አላሳየውም። ነገር ግን እግዚአብሔር እዚህ ጋር አዞታል።
ሙሴ ዮሐንስ ከየት አምጥቶ ነው ፊት? ምን አይነት ፊት ነው የሳለው? ንገረኝ።
እግዚአብሔር ስለነገረው።
ምን አይነት ፊት?
ምን አይነት ፊት ልል አልችልም፣ ምክንያቱም አልተጻፈም።
ምን አይነት ፊት?
አልተጻፈም ከዚህ ጋር ፊታቸው ምን አይነት እንደሆነ። ነገር ግን እግዚአብሔር አዞታል፣ ስራ ብሎ አዞታል።
ፊት ማለት ፊት ማለት ማለት ነው።
ፊት ማለት ወይም መልክ ሊያመለክት ይችላል።
ምን አይነት መልክ ነው የሳለው?
የግድ ምን አልከኝ? No No፣ እሱን አላውቅም።
ምን አይነት መልክ ነው የሳለው?
እሱ ስላልተጻፈ አላውቅም።
ኪሩቤል ምን አይነት መልክ ነው ያላቸው? ኪሩቤል ምን አይነት መልክ ነው ያላቸው?
መዝሙር፣ ይሄ እኮ የኔ ጥያቄ አይደለም። የኔ ጥያቄ ምንድነው?
ኪሩቤል ምን አይነት መልክ ነው ያላቸው?
ከዚህ ጋር እግዚአብሔር አዞት ነው የሰራው።
ዮሐንስ፣ ኪሩቤል ምን አይነት መልክ ነው ያላቸው?
ምንም ይኖራቸው የኔ ጥያቄ አይደለም ይሄ። ነገር ግን ከዚህ ጋር እግዚአብሔር አዞቸው ነው የሰሩት።
ኪሩቤል ምን አይነት መልክ ነው ያላቸው?
አዟቸዋል። እዚህ ጋር እግዚአብሔር እኔን ሳሉኝ ብሎ አዟል።
አዳምጠኝ።
እሺ፣ እኔን ሳሉኝ ብሎ አዟል እግዚአብሔር።
ዮሐንስ ዮሐንስ፣ ዮሐንስ አዳምጥ። ኪሩቤል ምን አይነት መልክ ነው ያላቸው? ኪሩቤል ምን አይነት መልክ ነው ያላቸው?
እሱ የኔ ጥያቄ አይደለም። ምን ይሰራልኛል? እሺ አስረዳኝ። እሺ ምን አይነት መልክ ነው ያላቸው? እሺ።
በቃ ምንም ካልሰራልህ ታዲያ ምን ትሰራለህ ወንድሜ? ምንም ካልሰራልህ እኮ መርጠህ መርጠህ የምታምን ከሆንክ ዮሐንስ ቆይ mute አድርግ።
የኔ ጥያቄ አይደለም። መመርጥ ማመን አይደለም እኔ።
Mute አድርግና mute አድርጉት አንዴ። በቃ ጨርስን። እናንተ ስለ ስዕል እያወራን ስለ መቅረጽ እያወራን እዚህ ጋር ሳመጣልህ ምን ይሰራልኛል ካልክ mute አርግ፣ mute አርግ ወንድሜ፣ ወይ ስልጣን ስጠኝና mute ላድርገው እኔ። Okay፣ በደንብ አስተውል። ክርስቲያን የሆነ ሰው ምን ይሰራልኛል አይልም። ወይ ጴንጤ ከሆንክ ወይ ሙስሊም ከሆንክ አዎ፣ ልክ የማይመች ነገር ሲመጣ ምን ይሰራልኛል ይሄ አይመለከተኝም ትላለህ። ሰው አሁንም ኦርቶዶክሳዊ የሆነ ቃናም አንደበትም ትምህርትም አላየሁብህም። ራስን ገልጠህ መምጣት ትችላለህ ዮሐንስ። ራስን ገልጠህ መጥተህ ማንነትን በደንብ ግልጽ አድርገህ ምንም መደበቅ ሳያስፈልግህ፣ okay፣ ኦርቶዶክስ ካልሆንክ ኦርቶዶክስ አይደለሁም፣ ሙስሊም ከሆንክ ሙስሊም ነኝ፣ ጴንጤ ከሆንክ ጴንጤ ነኝ ብለህ በደንብ አድርገን ልናሳይ እንችላለን። እስካሁን ድረስ የሚያወራው ኦርቶዶክስ ነኝ ስላልክ እንዲህ እስቲ ቆይ ልታገስ ብዬ ነው። Okay፣ እያንዳንዱ ነገር ላይ ግን የኦርቶዶክስ አንደበት አላይብህም። Okay፣ ሌላ ሰው ብትሆን ኖሮ እስከ ጥግ ድረስ አስኬድ። ለማንኛውም ራስህን ከምታታልል ራስህን ሆነናና በሌላ ቀን እኔ እናንተ እናወራለን። እሺ ወንድም አለም።
መዝሙር አንድ
እግዚአብሔር ይርዳህ። ለማንኛውም
አንድ ጊዜ እሺ ላውራ።
አይ ጨርሻለሁ፣ በቃ ጨርሻለሁ። እኔ በሌላ ቀን እንገናኛለን። ጥያቄ ፈቅድልሃለሁ፣ እኔም እጠይቅሃለሁ። እሺ።
እሺ።
እሺ፣ ቅደም አንተ፣ ችግር የለውም።
በዚሁ ላይ ነው።
እሺ።
እሺ፣ በዚሁ ላይ ነው። ምስልን represent የሚያደርጉ ነገሮችን በመሳል ትክክል ነው መጽሐፍ ቅዱሳዊ ነው ስላላችሁ ዘዳግም 4:15 እና 16 ላይ
እሺ፣ ዘዳግም 4
15 ጀምሮ እስከ 19 ድረስ ማለት ነው።
ዘዳግም 4 ከ15። እሺ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱ። የተቀረጸው ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳን ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ። ልቀጥል?
አዎ ቀጥልና እስከ 19 አንብበውና።
ዓይኖችን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይን ሰራዊት ሁሉ ባየህ ጊዜ ሰግደህላቸው አምልካቸውም እንዳትሰጥ ተጠንቀቅ ይላል። እሺ።
እሺ፣ ዋናው point ያለው 15 ላይ ነው። እግዚአብሔርን በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ ብሎ አንደኛ እግዚአብሔርን ማንም እንዳላየው ከገለጸ በኋላ እንዳትረክሱ የተቀረጸው ምስል የማናቸውንም ነገር ምሳሌ ይላል። በወንድም ወይም በሴት መልክ የተሰራውን እያለ ይዘረዝራል እና እግዚአብሔርህን እዚህ ጋር አላያችሁትም ብሎ ተጠንቀቁ ብሎ እግዚአብሔርንም ይገልጻል ማለት ነው። እና እግዚአብሔርን ለምን የገለጸው ይመስላል? የእሱንም ምስል አላያችሁም ከቶ ብሎ እየተናገረ ነው።
እግዚአብሔር ታይቶ አይታወቅም።
አሁን በዚህ ክፍል ውስጥ ያለው ነው የምጠቅስልህ። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ።
እየጠየኩ ነው እኮ። እግዚአብሔር አልታየም ወይ ነው እያልኩ ያለሁት ወንድሜ።
ክብሩን የገለጠበት ብዙ መንገዶች አሉ፣ ግን በመልክ
እግዚአብሔር አልታየም ወይ ነው የጠየቅኩ። Please።
አልታየም።
እሺ።
ማንም ከቶ ያየው የለም ነው የሚለው። እሱ ኢሳያስ ላይ ልታሳየኝ ትችላለህ።
ላሳይህ ነው ጎበዝ። ትንቢተ ኢሳያስ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅም እና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ማንን ያየው?
እግዚአብሔርን ያየው ግን ይሄ በራእይ ነው የታየው ኢሳያስ ማለት ነው። ኢሳያስ በራእይ ነው የታየው።
ራእይ ውሸት ነው።
Okay፣ በ real መልኩ በሙሉ ክብሩ ነው። እሺ ወደ ታች አንበብ እስቲ።
ራእይ ውሸት ነው ወይ? ፍሪደም
መላእክቶቹ ምን እንደሚያደርጉ ሙሉ ክብሩ ማየት።
እያዳመጥክ please። ራእይ ነው ስትለኝ ራእይ ውሸት ነው ወይ ነው ያልኩህ።
ራእይ ይገለጥልሃል። በራእይ ልታይ ትችላለህ፣ ግን Real presence ኡን ልታየው አትችልም።
ምን ማለት ነው? ምን ማለት ነው? Real presence ስትለኝ ምን ማለት ነው?
እሺ ወደ ታች ስትወርድ ምንድን ነው ያደረጉት? እነሱ ራሱ እኮ እነሱ ማየት ይችሉ ነበረ።
ስለ መልአኩ አልጠየቅኩም ወንድም፣ የጠየቅኩህ
እሱን እግዚአብሔርን ማየት ይችሉ ነበር።
የጠየቅኩ አየው ያለውን ብቻ ነው የጠየቅኩ። Please፣ አየው ያለውን የጠየቅኩ፣ አየሁት ያለውን የጠየቅኩ።
እሱ አየው ብሏል እኮ።
ስለዚህ አሁን በጣም ጥሩ።
እኔ ማየቱን እንትን አላልኩም።
እግዚአብሔርን ያየው እንዴት ነው? በምንድን ነው ያየው?
እሱ በ vision ነው ያየው። እሱ የሚለው በ vision ነው።
ምንም እኮ አልለወጥኩም።
በቃ ትንቢት።
Vision በለው ራእይ ምን ማለት ነው? ያ መታየቱ ውሸት ነው።
እሺ አሁን ወደ point ኡ እንምጣና እዛ ጋር ማን አሁን መታየቱ ነው አይቼዋለሁ ነው ለማለት ነው።
እዚሁ ላይ አሁን ወንድሜ አስረዳኝ፣ አስረዳኝ please። እዚህ ላይ ሁን ፍሪደም፣ እዚህ ላይ ሁን፣ እዚህ ላይ ሁን።
አልገባም።
እግዚአብሔር ታይቶ አይታወቅም ስላልከኝ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱን ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው ያለ ይቀጥላል።
እስቲ አንብበው።
ኢሳያስ እግዚአብሔርን ያየው
አይ ሙሉን አንብበው እስቲ፣ ምክንያቱም እነሱ ሙሉ ክብሩ ማየት
ከኔ ጋር ወንድሜ አንድ እኔ እግዚአብሔር ላይ እግዚአብሔር ላይ ያለው please፣ እግዚአብሔርን ያየው በምኑ ነው? መልስልኝ።
Mute አድርገውኝ ነበረ እኮ። በ vision አይቶታል አልኩ እኮ።
ምን ማለት ነው? Vision ማለት በአማርኛ ንገረኝ።
መልሻለሁ።
Vision ምንድን ነው?
በራእይ አይቶታል።
ራእይ ማለት አላየው ማለት ነው።
ያው ነቢያት
ራእይ ማለት ውሸት ነው።
ራእይ በ real ያየው የለም ነው እኔ እያልኩ ያለሁት። ሙሉ ክብሩን ያየው የለም።
እሺ አንድ አሁን አንድ ነገር ላሳይህ። ቆይ አንዴ፣ እዚህ ውስጥ አሁን ራእይ የሚል አሳየኝ።
Okay፣ በአካል ነው ያየው እሱ ሄዶ።
እኔ እንጃ፣ አንተ ነህ ራእይ ያልከው። ራእይ ያልክበትን አሳየኝ።
ነቢያት እኮ የሁሉን ነገር ያዩት ራእይ ነው።
ወንድሜ፣ ራእይ ያልክበትን አሳየኝ። ተኝቶ ነበር ኢሳያስ?
ታየኝ እያለ ነው። በ vision ነው ለእሱ የሚገለጥለት።
የት አለ? አሳየኝ። Vision የሚል ራእይ የሚል አሳየኝ።
እሺ በቃ በአካል ነው ያየው። እሺ።
Flip flop አታርጋ please። አቋም ይዘህ ትምህርትን ብቻ ተናገር። እንደ አንድ ፕሮቴስታንት ትምህርትን እዚህ ላይ
እኔ በ vision ነው ብያለው። ባይገልጽም ሁሉም የሚታየው በቃ አንተ በአካል በል፣ እኔ በ vision ነው ልበል።
ከየት አመጣኸው? ከየት አመጣኸው? ምንድን ነው የምታወራው? አካል ስትል አልነበር እንዲ አሁን ከሆነ ሰከንድ በፊት?
በቃ አይ እኔ በ vision ልበል፣ አንተ በአካል በል። በቃ ማለት የተጻፈ ነገር የለም ስላልክ አይደለ?
እኔን ተወኝ። የራስን ትምህርት አንተ እኮ ጴንጤ ነህ። የተጻፈ ብቻ አማኝ አይደለህ እንዴ? አይደል?
የተጻፈ ብቻ አማኝ ከሆንክ እዚህ ውስጥ ራእይ የሚል አሳየኝ።
እሺ፣ ነገርኩ እኮ፣ በቃ ለእነሱ ሲገለጥላቸው የነበረው እግዚአብሔር ሰማይ ቤት እየሄዱ እሱን እያዩ ነው።
Sola Scriptura ነው። Sola Scriptura ነው።
እንደ ራእይ መጽሐፍ ማለት ነው።
Sola Scriptura ነው ወንድሜ እ?
ዮሐንስ እሺ፣ አይ mute እያደረጉኝ ስለሆነ ነው።
Sola Scriptura ነው። የተጻፈ ብቻ አማኝ ነው።
እሺ፣ አዎ ነኝ። እሺ።
አሳየኝ እዚህ ውስጥ የተጻፈው ራእይ የሚል።
በቃ በሙላት ነው መጽሐፍ ቅዱስ የምንረዳው። ነቢያቶች በራእይ ነበረ ትንቢት የሚያዩት።
እዚህ ውስጥ ስለዚህ ሲመች Scriptura ነህ፣ ሳይመች ሲቀር በምላት ወደሚል ትመጣለህ ማለት ነው። እንደዛ ነው ማለት ነው።
ያው መጽሐፍ ቅዱስ በሙላት ነው የሚነበበው።
ስለዚህ sola scriptura አይደለህም ማለት ነው።
በሙላት ማለት መጽሐፍ ቅዱስ ውስጥ ፍንጭ አለ። ነቢያቶች እንዴት ትንቢት እንደሚናገሩ ዮሐንስ ራእይ አሁን በራእይ ታየ እያለ ነው።
Sola Scriptura ማለት በምላት ማለት አይደለም። Sola Scriptura ማለት በምላት ማለት ነው ወንድሜ።
ነገርኩ እኮ፣ መጽሐፍ ቅዱስ አይደል ዞሮ እኮ መጽሐፍ ቅዱስ ብቻ እኮ በመጽሐፍ ቅዱስ ብቻ ማለት
Sola Scriptura Sola Scriptura ማለት በምላት ማለት ነው ወይ? መጽሐፍ ቅዱስ ብቻ የተጻፈ ብቻ አይደል?
እሷን ተጨምረው ነው።
አዎ፣ የተጻፈ ብቻ አታምንም አንተ?
እኮ መጽሐፍ ቅዱስ the whole አንድ ነገር ያረጋግጥልናል ማለት ነው።
ስለዚህ okay፣ በጣም sola Scriptura
ሙላት በሙላት ማለት ያ ነው።
Sola Scriptura አይደለህም ማለት ነው። ጥሩ፣ እሺ፣ መልካም ልመለስ።
እሺ፣ አሁን እዚሁ ላይ እኮ አሁን የጠቀስከው ላይ የጠቀስከው ላይ
ወደ ዘዳግም ልመለስ። ወደ ዘዳግም ልመለስ። አንዴ ወደ ዘዳግም ልመለስ ወንድሜ። ወደ ዘዳግም
እሺ፣ ዘዳግም 4፣ እሺ።
ዘዳግም 4 ላይ ስንመለስ በጣም አስተውሎ ወንድሜ፣ ምን ይላል እግዚአብሔር? ምንም አይነት በሰማይም በምድርም ምልክት እንዳታረጉ አምላክ ብላችሁ እንዳትገዙላቸው ይላል አይደል? አይደል?
ዋናው point 15 ላይ ነው። 15 ምን ይላል ነው።
ስማኝ ወንድሜ። አዎ፣ እኔ አንተ እኮ በምላት የምትረዳ አይደል እንዴ? አሁን ልተው ነው እንዴ በምላት? 15 በለው 14 በለው ሙሉ ክፍሉ የሚያወራው በምንም አይነት ምስል ቀርጸህ በሰማይም ባሉ በሚበሩም እንዲህ በሚያደርጉ በእንስሳትም ቀርጸህ አምላክ አድርገህ አይደለ ፈጣሪ አድርገህ አታምልካቸው፣ አትገዛላቸው አይደለ የሚለው አይደለ?
15 ምን ይላል? አለ። ግን 15 ላይ የእግዚአብሔርን መልክ ከቶ አላያችሁና እጅግ ተጠንቀቁ ያለው እግዚአብሔርን ለምን ጠቀሰ እዚህ ጋር?
እሺ፣ ማንን ያየው? ማንን ያየው?
እኮ የእግዚአብሔርን ምስል ቢሆን እንድትቀርጽ አይፈቀድልህም።
ኢሳያስ ማንን ያየው? አላያችሁም ካልክማ ውሸት ነው የሚሆንብህ። ምክንያቱም ኢሳያስ አይቷል።
ኢሳያስ በራእይ ነው ያየው፣ በአካል አላየም።
ራእይ የሚል የት አለ? አሳየኝ።
ነገርኩ እኮ።
በቃ ተው። ስለዚህ
ነቢያቶች ሲያዩ የነበረው እስቲ አይ አንተ ነቢያቶች በአካል ነው ያዩት ብለህ አሳየኝ አንተ ራስህ።
ችግር የለውም። በቃ እንመለስ ወንድም፣ እንመለስ እንመለስ ወንድም አለ። እሺ ቀላል። አብርሃም ቤት የተገኘው ማን ነው?
አብርሃም ቤት ሶስቱ ስላሴ።
እኔ እንጃ፣ ያንተን ትምህርት የጴንጤውን ትምህርት ንገረኝ። አብርሃም ቤት ማን ነው የተገኘው?
ሶስት ሰዎች።
ማን ናቸው እነዛ ሶስት ሰዎች?
አይታወቅም፣ ስማቸው አልተጠቀሰም።
እግዚአብሔር ብሎታል፣ ጠቅሶታል።
እግዚአብሔርማ ተገለጠለት ነው እንጂ ያለው እዛ ጋር እንደውም እነሱ ሶስቱ እያሉ ከእግዚአብሔር ጋር ይነጋገር ነበር።
እግዚአብሔር ነው የሚለው እኮ ማን ናቸው ሶስቱ?
ወደዛ ክፍል መሄድ እንችላለን።
ማን ናቸው?
እዛ ክፍል ላይ
ማን ናቸው ሶስቱ?
ሶስት ምን ሰዎች ናቸው።
እኮ ማን ተብሎ ጠሩ?
ከዛ
እነዛ ማን ተብሎ ጠሩ?
እኔ አላውቃቸውም።
እግዚአብሔር ተብሎ ጠሩ እንጂ አይደል እንዴ?
አይ ሶስቱ ስላሴ የአብርሃሙ ስላሴ በሚል እኛ
እኔ እሱን አላልኩህም። የአንተን የጴንጤውን ትምህርት ነው። ኦሪት ዘፍጥረትን ስታነብ ይኸው ኦሪት ዘፍጥረት ምዕራፍ 18 ላይ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ነው የሚለው። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆሞ ነበር አየ ይላል። እነዚህ ሶስት ሰዎች ማን ብለው ተጠሩ?
ምንም ሶስት ሰዎች ነው የተባሉት።
እግዚአብሔር ነው እንጂ የሚለው።
አይደለም።
ኧረ እባክህ።
22 ላይ ሄደህ ማየት ትችላለህ። ቁጥር 22 ላይ።
ስለዚህ እነዚህ ናቸው ለአብርሃም ዘር የሰጡት የባረኩት አብርሃምን እነዚህ የማይታወቁ ሰዎች ናቸው።
እኮ የተናገሩት ከዛ በኋላ ወደ ሎጥ ያለበት ቦታ የሄዱት ሰዶምና ገሞራ የሄዱት እነሱ ናቸው።
እነማ?
ስለዚህ ሁለቱ ሰዎች ከእነሱ 22 ላይ ስትሄድ 22 ከ20 ጀምሮ ማንበብ ትችላለህ።
እነሱማ መላእክት ናቸው ነው የሚለው። መላእክት ናቸው ይላል።
እዚሁ ክፍል ላይ ከ20 ጀምሮ ማንበብ ትችላለህ።
እኮ ማንም በላቸው ንገረኝ። ግለሰቦችን በላቸው መላእክትን በላቸው እግዚአብሔርን በላቸው ማንም በላቸው
እኮ አይገናኙም። እነዚህ ሶስት ሰዎች እነዚህ ሶስት ሰዎች እግዚአብሔር ከእሱ ጋር ከተገናኘ በኋላ ያያቸው
ማንም በላቸው ወንድሜ አቋምን ይዘህ ንገረኝ። መላእክት ናቸው? ሰው ናቸው? እግዚአብሔር ነው? ማን ነው?
እኮ እኔ እዚሁ በተጻፈው እኮ ነው ማስረዳ እኮ 20 እና 21 22 አንብብ።
እኮ ማን ናቸው? እኮ ማን ናቸው ንገረኝ።
እሺ ላንብብልህ።
ማን ናቸው? ለምን ጊዜን ታባክናለህ? ማን ናቸው?
ማንም አይደሉም።
ማንም አይደሉ?
አዎ።
እሺ ለአብርሃም ልጅ የሚሰጡ ማንም አይደሉ?
ከእግዚአብሔር ጋር ነበረ ሲነጋገር የነበሩ ሶስት ሰዎች ግን በመሀል የመጡ ናቸው። ምክንያቱም 20 እና 21 22 ስታነብ
በመሀል የመጡ ናቸው። እሺ ከጅማሬ እስቲ አንዴ ቆይ።
ይኸው እግዚአብሔርም አለ።
በቀትርም እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ስር ተገለጠለት። እሺ እግዚአብሔር እንዴት ተገለጠለት ለአብርሃም? በምን ተገለጠለት?
22 ቁጥር ለምን አታነበውም?
አንድ ቁጥር እያለ 22 ጋር ለምን ደርሳለሁ? መጀመሪያ አንድ አንድ ንገረኝ።
በቃ ሰዎቹና እግዚአብሔር የተለያዩ መሆናቸውን
አንዴ እግዚአብሔር ለአብርሃም እንዴት ተገለጠለት?
ይኸውልህ በመምሬ አድባር ዛፍ ስር አለ አይደለ?
ፍሪደም ጥያቄ መልስልኝ። እግዚአብሔር ለአብርሃም እንዴት ተገለጠለት?
በመምሬ አድባር ዛፍ ስር
ምን ሆኖ ተገለጠለት?
ተገለጠለት። በቃ ሁሌ እንደሚገለጠው ማለት ነው።
እንዴት ሆኖ?
ሁሌ ለእነ ሙሴም ተገልጧል።
እንዴት? በምን?
በቁጥቋጦ ስር በቁጥቋጦ ስር ተገልጧል።
በእሳት ተገልጧል። በእሳት በምን ተገለጠለት?
በቃ በመምሬ አድባር ስር ተገለጠለት።
እኮ በምን ምን ሆኖ ተገለጠለት? አብርሃም እኮ እያየው ነበረ።
ተገለጠለት።
አብርሃም እያየው ነበረ።
ተገለጠለት።
በምን?
ይኸው አለ እኮ ተገለጠለት እኮ አለ።
በምን?
በመምሬ አድባር ስር
ራእይ ነው ይሄ?
በአካል።
ስለዚህ በአካል ተገልጦለታል እግዚአብሔር።
በአካል ሳይሆን በክብሩ በሙሉ ክብሩ ተገልጦ አያውቅም።
እኔ እሱን አልጠየኩም።
በቁጥቋጦ ስር ሲገለጥም
ለአብርሃም በምን ተገለጠለት?
በመምሬ አድባር ስር ነው የተገለጠው ነው
በምን የት ተገለጠለት አላልኩም። በምን ተገለጠለት ነው ያልኩ።
አልተገለጸማ ክፍሉ ካልተገለጠ አልተገለጠም።
ተገለጠለት። ይኸው አብርሃም እኮ እግዚአብሔርን እየተነጋገረው እኮ ነው አይደል?
አዎ ግልጽ የሆነ ነገር የተጻፈ ነገር የለውም። እንግዲህ
ስለዚህ እንደ አንድ ጴንጤ አንተም ብል ትዘለዋለህ፣ ይሄንን
22 ጋና አሁን መልስ አይደለ የፈለግ
ትዘለዋለህ። አንድ ቁጥር ሳይነበብ ሳይረዳ ሰው መነሻው እኔ ስለ እግዚአብሔር የጠየኩህ።
እኮ ማናቸው ሶስቱ ሰዎች አብርሃም እግዚአብሔር ማን
Okay፣ እዚህ ጋር እግዚአብሔር የተባሉ ሰዎቹ ናቸው።
እኮ 22 ላንብብልና ከዛ በኋላ ምንም እኮ የሚያስፈራ ነገር የለውም።
እግዚአብሔርን ፍታልኝ መጀመሪያ please። እግዚአብሔር የተባለውን ፍታልኝ እዚህ ጋር አንተ አሁን እናንተ እግዚአብሔር ሌላ ነው።
እኔ መልሴን እኮ አስቀምጫለሁ እኮ መልሴን አስቀምጫለሁ።
አንዴ ስማኝ፣ በአንተ ትምህርት ይሄ እግዚአብሔር ሌላ ነው፣ ሶስት ሰዎቹ ደግሞ ተጨማሪ ናቸው አይደል? አንተ በጣም ጥሩ።
አዎ።
ስለዚህ እግዚአብሔርን ፍታልኝ መጀመሪያ። እግዚአብሔር ማን ነው?
እሱንማ አምላክ ነው።
እሺ፣ እንዴት ተገለጠለት አብርሃም?
በመምሬ አድባር ስር።
የት አላልኩም፣ እንዴት ነው ያልኩ።
እኮ እንዴት የት መሆኑን ነገርኩ። እንዴት እንደሆነ ግን እንዴት እንደሆነ አልተገለጸም።
እንዴት ነው ያልኩ። እኔ የት አልጠየኩም። እንዴት ስለዚህ
በእሳት መልክ እንደተባለው አልተገለጸም። እዚህ ጋር
በምን መልክ የተገለጠለት እግዚአብሔር?
አልተገለጸም።
እና አልተገለጠም እግዚአብሔር?
ተገለጠለት ግን አልገለጸውም መጽሐፉ ነው የምልህ።
እኮ በምንድን ነው የሚገለጠው እግዚአብሔር? በመጽሐፍ በምላት የምትረዳ ሰው አይደለህ አንተ? በምን ተገለጠለት እዚህ ጋር?
Okay፣ እዚህ ጋር ካልተገለጸማ መጽሐፍ ቅዱስ በግምት እኮ እኔ አልተረጎምም
በምላት ተረጉማለሁ እኮ ብለኛል። በመጽሐፍ ቅዱስ
እኮ መጽሐፍ ቅዱስ ውስጥ ፍንጭ ካለ በዛ መሰረት ይተረጎማል። ግን እዚህ ጋር ምንም የለውም።
ፍንጭ የለውም ይሄ የለውም እርግጠኛ ነህ?
22 ላይ መተህ ለምን አታይም? ቆይ ቆይ መዝሙር ያሬድ አይ 22 ላይ መተህ ለምን አታይም ነው።
ፍንጭ የለውም ይሄ? አንዴ አንዴ ፍሪደም አንዴ ከኔ ጋር please፣ አንዴ ይሄ ፍንጭ የለውም አይደል?
እንግዲህ አሁን 22 ጋር መተህ ሰዎቹ ከዛ ፊታቸውን አቀኑ ወደ ሰዶምም ሄዱ አለና አብርሃም ግን
ፍንጭ የለውም ይሄ። አንዴ ወንድሜ ከራስህ ከፕሮቴስታንት መጽሐፍ ጋር እንደማትስማማ ላሳይ።
በእግዚአብሔር ፊት ገና ቆሞ ነበር ይላል።
ከኔ ጋር ሁን። ስማኝ ስማኝ ስማኝ፣ ከፕሮቴስታንት አዲስ መደበኛ ትርጉም ትቀበለዋለህ? አይ ከአዲሱ መደበኛ ትርጉም ትቀበለዋለህ? የጴንጤዎች መጽሐፍ ያንተን
የ1954ቱን ነው ያስኩት።
አዲሱ መደበኛ ትርጉም ትቀበለዋለህ? ጥያቄ እኔ ምን ያስካላልኩም። አዲሱ መደበኛ ትርጉም የፕሮቴስታንቶቹን ያንተን መጽሐፍ ትቀበለዋለህ?
እስቲ አንብበው እስቲ እንየው። ምን አዲስ ነገር አለው? እኔ አላነበብኩም።
አዎ ይሄንን ሶስቱን ሰዎች እግዚአብሔር ነው ብሎ ይፈተዋል። አንደኛውን እግዚአብሔር ነው ብሎ ይፈተዋል። ሁለቱም መላእክት ናቸው ብሎ ይፈተዋል።
አዎ፣ ግን አይልም። 22 ቁጥር ጋር መተህ ማንበብ ትችላለህ።
ስለዚህ የቱን የአንተ መጽሐፍ የአንተን የአባቶች ትምህርት
አሁን አንተ አልዘልም ብለሃል። አሁን አንድ ጥቅስ ላይ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚፈታው። ይኸው መጽሐፍ ቅዱስ ይኸው
ታዲያ በየግላችሁ እየፈታችሁ እኛ እንዴት እናደርግ? እንዴ በጣም እኮ የሚገርም ነው። አንተም በግል ትፈታለህ፣ የአንተን ጴንጤ ፓስተር በግል ይፈታል።
mute
Okay ማን ነው ዳኛ የሚሆነው? በየትኛው ትምህርት ላውራ?
እኮ አሁን 22 ቁጥር ላይ ማንበብ ትፈልጋለህ ወይስ?
በየትኛው ትምህርት ላይ ላውራ ወንድሜ?
በግል እየፈታ እኮ ነው።
እኮ መልሱ 22 ቁጥር።
እሺ ጥሩ፣ በደንብ አስተውሉ። አሁን መልሱን ላነብ ነው።
Mute የምታደርገኝ ወይ ልውረድልህ?
እሺ መውረድ መብትህ ነው።
Mute የሚያደርገኝ ሰው አይ ምንድን ገና ስናገር ውይይት አይደለም።
መውረድ ከፈለግ ስማኝ ወንድሜ። እሺ ቆይ አንዴ አንዴ 22 ቁጥርን እንግዲህ መልሱን ሊሰጠን ነው። እነዚህ ሶስት ሰዎች ማን እንደሆኑ አይደለ? 22 ቁጥር ላይ ያለ አይደል?
አ አ እሺ
በጣም ጥሩ። ሰዎቹም ከዛ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ቆሞ ገና ነበር ይላል።
በቃ ሰዎቹ ሄዱ፣ እግዚአብሔር ጋር እና አብርሃም ብቻቸውን ቀሩ።
በጣም ጥሩ። እነዚህ ሰዎች እነማን ናቸው? ማን ናቸው ሰዎቹ?
ስለ ሰዎች ይኸውልህ እግዚአብሔር አለመሆናቸውን እዚህ ጋር ያሳያል።
አልተገለጡም እንዳትለኝ please። እነዚህ ሰዎቹ ማን ናቸው? ማን ናቸው ሰዎቹ?
እግዚአብሔር አይደሉም ማለት ነው።
ማን ናቸው ነው ያልኩህ?
መልሱ ይሄ ነው እኮ ሰዎች ናቸው።
ማን ናቸው? ምን እንደኔና እንዳንተ ያሉ ሰዎች ናቸው?
አዎ።
ስጋ ያላቸው፣ ደም ያላቸው፣ አጥንት ያላቸው?
አዎ። ወደ ሰዶም ሄዱ፣ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር።
እርግጠኛ ነህ?
በቃ።
እሺ። ስለዚህ እነዚህ ሰዎች ማለት አንዴ ቆይ አንዴ ወንድሜ አዳምጠኝ፣ ችግር የለውም።
ስለዚህ ሶስቱ ሄደዋል፣ አብርሃምና እግዚአብሔር ግን ቀርተዋል ማለት ነው።
አስተውሉ ክርስቲያኖች። ምን አለ? ሰዎች የተባሉት ልክ እንደና እንደናንተ ስጋና አጥንት ደም ያላቸው ሰው የሆኑ ፍጥረቶች ናቸው አይደል ያልከው?
አዎ።
በጣም ጥሩ። አብርሃም ከእነዚህ ሰዎች ጋር ነበር ሲያወራ የነበረው።
ይኸው ነገረ እኮ 22 ቁጥር እኮ ግልጽ አድርጎ ነግሯል።
ስለዚህ ከእነዚህ ሰዎች ጋር ነው ሲያወራ የነበረው።
ሰዎቹ ሄዱ፣ አብርሃምና እግዚአብሔር ቀሩ።
ስማኝ፣ ከእነዚህ ሰዎቹ ጋር ነው ወይ ሲያወራ የነበረው አብርሃም ነው ጥያቄ።
በቃ ከእግዚአብሔር ጋር ነበር ያወራው።
እዚህ ጋር ለምሳሌ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያን አትለፈኝ ብሎ የሚጠይቀው ማንን ነው?
ከእግዚአብሔር ጋር ነው ንግግሩ በሙሉ ከእግዚአብሔር ጋር ነው። እዚህ ክፍል ላይ ያለው
ጥቂት ውሃ ያምጣላችሁ የሚለው ማንን ነው?
እሱ ለሰዎቹ አውርቷል። ስለ ሰዎቹም አውርቷል።
እሺ፣ እያንዳንዱን በመስመር አሁን ልንፈታ ነው። እሺ፣ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ስር ተገለጠለት።
እሺ ፍታ።
ይሄ እግዚአብሔር ራሱን የቻለ እግዚአብሔር ነው አልከኝ አይደል?
አዎ።
በጣም ጥሩ። ዓይኑንም አንስቶ ሶስት ሰዎች በፊቱ ቆመ። እነዚህ ሰዎች ደግሞ ስጋ፣ አጥንት፣ ደም ያላቸው እንደና እንዳንተ ሰው ናቸው አይደል?
አዎ።
በጣም ጥሩ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ። የሰገደላቸው ለሰዎቹ ነው።
አዎ።
እሺ፣ በጣም አስተውሉ። እንዲህም አለ፣ አቤቱ ለሰዎቹ ማለት ነው። ለሰዎቹ ምን አላቸው? አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያን አትለፈኝ ብዬ እለምንሃለሁ። ሰዎቹ ነው አይደለ? አቤቱ በፊትህ ሞገስን አግኝቼ እንደሆነ የሚላቸው?
አይደለም፣ እግዚአብሔርን።
እሺ፣ ማንን ነው ያየው ቀና ብሎ አብርሃም? ለማን የሰገደው?
ከዛ በኋላ ነው 4 ቁጥር ላይ ነው ስለ ከነሱ ጋር ያወራው።
ለማን የሰገደው አብርሃም?
4 ቁጥር ላይ ነው ከነሱ ጋር ያወራው።
ለማን የሰገደው አብርሃም?
ለሰዎቹ ሰግዷል።
ለሰዎቹ። እዚህ ጋር ያለችው ድርብ ሰረዝ ምንድነው? ለማን ነው የሚናገረው?
በቃ አራትና አምስት ከነሱ ጋር ነው ያወራው።
ለማን ነው የሚናገረው? Please ወንድሜ፣ እንዲህም አለ የተባለው ለማን ነው?
ይኸውልህ እዚህ አራትና አምስት ላይ ሙሉን እናንብብ ብለሃል አይደል?
እንዲህም አለ የተባለው ለማን ነው? ፍሪደም
እንዲህም አለ።
ተውት፣ mute አታርጉ please። ችግር የለውም። እኔ እስከ መጨረሻ አስጨርሰዋለሁ። Mute አታርጉት። እሺ፣ mute ን አንሳ። እሺ፣ ለሰዎቹ ሰገደ።
እንዲህም አለ። እሱማ ሙሴ ነው ያለ። እሱ አብርሃም ነው ያለው።
እንዲህም ለማን ነው ያለው? ይሄንን ለማን ነው ያለው?
አብርሃም ነው
ለማ ለሰዎቹ
አብርሃም እንዲህም አለ አለ። በቃ መናገሩን ነው የሚያሳየው እዚህ ጋር።
ለማ እኮ ለማ
ለሚናገረው አካል ነው።
እኮ ለሰዎቹ ነው ወይስ ለእግዚአብሔር ነው?
ለእግዚአብሔርም ተናግሯል። 4 ቁጥር እስከ 5 ቁጥር ደግሞ ለሰዎቹ ተናግሯል። ከዛ እነርሱም ብሎ ደግሞ እንዳልክ አድርግ አሉት።
ስለዚህ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያን፣ እያዳመጥከኝ please። አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያን አትለፈኝ ያለው ሰዎቹን ነው?
አይደለም።
እንዲህም አለ የተባለው ለማን ነው?
እሱም እንዲህም አለ ያለው አብርሃም እንዲህም አለ ነው።
ለማ?
እንዲህም አለ ያለውን ንግግር ነው የሚናገረው እንጂ ለማን ብሎ prefer አላደረገም።
ለማ ለማን ነው የሚለው? አንተ እኮ እግዚአብሔር አለ ብለሃል። ሶስት ደግሞ ሰዎች እንደኔና እንዳንተ ስጋ አጥንት ደም ያላቸው ሶስት ሰዎች አሉ ብለሃል።
ለምን እያነበብኩ አትሄድም ግን?
ስለዚህ ለማን የተናገረው? ቀጥል ፍሪደም።
3 ቁጥርን አነበብክ አይደለ?
ለማን ነው ይሄን የተናገረው? አንድ ነገር ወስንልኝ።
ይኸውልህ
አብርሃም ሲያናግር የነበረው እግዚአብሔር ነው ወይስ ሰዎቹን ነው?
እሱንና ሰዎቹን ከእግዚአብሔር ጋርም እየተነጋገረ ነበር፣ ከሰዎቹ ጋርም ተነጋግሯል።
አንድ ላይ ነው የሚያናግረው? በጣም ጥሩ።
አዎ።
አቤቱ በፊትህ ሞገስን አግኝቼ እንደሆነ
አንድ ላይ አይደለም፣ ለየብቻ ነው የሚያናገራቸው።
እሺ፣ እንዲህም አላቸው አይልም፣ እንዲህም አለ ነው የሚለው። ለማን ነው የተናገረው?
እንዲህም አለ ማለት እኮ እንዲህም አለው አላለም እኮ ወይም እንዲህም አላቸው አላለም።
ለማን ነው የተናገረው?
እንዲህም አለ ማለቱን ብቻ ነው እዚህ ጋር refer እያደረገ ያለው።
ይሄን ለማ ዝም ብሎ ሳይለይ ነው የተናገረው አንድ ላይ።
አዎ።
ጥሩ እሺ።
አዎ።
አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያን አትለፈኝ ብዬ እለምናለሁ። ለማን ነው የተናገረው?
ለእግዚአብሔር።
እሺ፣ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ስፍራ በታች ረፉ። ለማን ነው?
ለሰዎቹ።
እሺ፣ ክርስቲያኖች በደንብ አዳምጡ። ቁራሽም እንጀራ ላምጣላችሁ፣ ልባችሁን ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። ማናቸው እነዚህ?
ሰዎቹ ናቸው እስካሁን።
እሺ፣ እዚህ ጋር በፊት ባሪያ የሚለው
መጥታችኋልና ከዛ እነሱም ደግሞ ይመልሱለታል።
ፍሪደም አንዴ አዳምጠኝ። እዚህ ጋር አቤቱ በፊት ሞገስን አግኝቼ እንደሆነ ወደ ባሪያ ሲል ለእግዚአብሔር ነው አልከኝ አይደል?
አዎ።
Okay፣ ለእግዚአብሔር ባሪያ ነኝ እያለ ነው አይደል?
አዎ።
ለሰዎችም ባሪያችሁ ነኝ እያለ ነው።
አዎ፣ እንግዳ እንግዳ ናቸው።
አይ፣ እኔ እንግዳ ናቸው አይደለም፣ ባሪያ ባሪያ ይኸው ስለ ሰዎች እኮ ነው።
ለሰዎች አይ ለሰዎቹማ አልተናገረም እኮ ይሄ እኮ ይሄ ከ4 እስከ 5 ያለው ነው።
ይኸውልህ ቁራሽም አዳምጥ ወንድሜ፣ ቁራሽም እንጀራ ላምጣላችሁ፣ ይኸውልህ ልባችሁም ደግፉ፣ ከዚያም በኋላ ትሄዳላችሁ።
ከ4 እስከ 5 ያለው
ስለዚህም ወደ ባሪያችሁ መጥታችኋል ያለው ማንን ነው?
በቃ ለእነሱ።
ባሪያ። ስለዚህ አብርሃም የሰዎቹን ባሪያ ነው፣ የእግዚአብሔርን ባሪያ ነው።
አዎ።
አዎ።
በአነጋገሩ አዎ እንደዛ ነው ያላቸው። ላስተናግዳችሁ ማለት ነው። እሺ ቀጥል።
በጣም ጥሩ። እሺ፣ ለሰዎቹም ሰግዶላቸዋል።
አልሰገደላቸው። ለሰዎቹ አዎ ሰግዶላቸዋል። ላይ ጋር
አዎ፣ okay። ስለዚህ ለሰዎች ስግደት አቅርቧል፣ ለእግዚአብሔር አልሰገደም።
እዚህ አይልማ።
እኮ ለሰዎቹ ነው የሰገደው ስለማይል በአንተ በፕሮቴስታንቱ አስተምሮ ለእግዚአብሔር ሰውን ስግደት ያቀረበው ለሰዎቹ ነው።
አዎ አንብብ። አሁን እኮ ወደኋላ ለምን ትመለሳለህ? እያነበብን ነው።
አይ፣ እያንዳንዱ ቃላት እያጣሩ ስለምፈልግ ነው። መልስልኝ።
እሺ።
ስግደት ያቀረበው ለእግዚአብሔር ሳይሆን ለተገለጠለት ለእግዚአብሔር ሳይሆን ለተገለጠለት ለሰዎቹ ነው የሰገደው።
አዎ ወደ ምድር ሰገደ እንዲህም አለ ብሎ
የጠየኩት ጥያቄ እሱን አይደለም ወንድሜ። ለተገለጠለት ለእግዚአብሔር ሳይሰግድ ለተገለጡ ለሰዎቹ ነው የሰገደው።
ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ ብሎ ከዛ በኋላ ቀጠለ።
የጠየኩት ጥያቄ እሱን አይደለም። ፍሪደም please።
በቃ ነው እኮ አልኩህ እኮ ለምን አታልፈውም?
ለተገለጠለት ለእግዚአብሔር ሳይሰግድ ለሰዎቹ ነው የሰገደው።
ነው አልኩህ። ነው ብያለሁ እኮ ማለፍ ትችላለህ።
አላልፍም። ምን አይነት ስግደት ነው የሰገደው? ለእግዚአብሔር ሳይሰግድ ለሰዎቹ የሰገደው ስግደት ምን አይነት ነው?
የአክብሮት ስግደት፣ የአክብሮት።
ለእግዚአብሔር። Okay፣ በጣም ጥሩ። እሺ እንቀጥል። አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና
እሺ ቆይ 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 እዛው 5 ላይ እነሱስ ምን አሉት?
እነርሱም እንዳልክ አድርግ አሉት።
በቃ ከእግዚአብሔር ጋር ሲናገር በ single እንደሚያናገረው የዛኔ ታየዋለህ ማለት ነው።
እሺ እነዚህ እነዚህ እነማን ናቸው? ሰዎቹ ናቸው።
ሰዎቹ ናቸው። እነርሱም እንዳልክ አድርግ አሉት።
በጣም ጥሩ። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበ። እርሱም ከዛፉ በታች በፊታቸው ቆሞ ነበርና እነርሱም በሉ። እነዚህ ሁሉ ሰዎቹ ናቸው አይደል? ስጋ አጥንት ያላቸው።
አዎ።
በጣም ጥሩ።
አዎ።
እነርሱም ሚስት ሳራ ወዴት ናት አሉት። እነርሱም የተባሉት ማንም ማን ናቸው?
እሺ ሰዎቹ።
እነዛ ስጋ አጥንት ደም ያላቸው እንዴና እንዳንተ የሆኑት።
አዎ። አዎ።
በጣም ጥሩ። እሺ mute አድርግልኝ አንዴ please፣ አንዳችሁ የሚጮህ ነገር አለ። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ ይላል። አሁን ያዝ ተቀበል እንግዲህ። እነርሱም የተባሉት ሰዎች ወይስ እግዚአብሔር?
Mute አታርገኝ። ይኸውልህ
እነርሱም የተባሉት ማን ናቸው?
ስንት ላይ ነው የምታነበው?
10።
10 ላይ አይደል? እርሱም ነው የሚለው።
እሺ እርሱም የተባለው ማን ነው? ጥሩ።
የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። አየህ፣ እነርሱ ሲያናግሩት እነሱም እያለ ነው።
እርሱም ማን ነው? እርሱም ማን ነው ወንድሜ?
እርሱም ሲል ደግሞ እግዚአብሔር ነው።
Okay። ስለዚህ ሙሴ ይቅርታ፣ አብርሃም ከእግዚአብሔር ጋር የሚነጋገራል፣ ደግሞ ከሰዎቹ ጋር ይነጋገራል።
አዎ እርሱም ሲል እግዚአብሔር ሲያናገረው ነው። እርሱም
ስለዚህ እግዚአብሔርን አራት አካላት ነው የሚያናግሩት። ማን ነው? አብርሃምን አራት አካላት ያናግሩታል ጠቅላላ በዛ ቦታ
ከሰዎቹ ጋር እኮ ተነጋገረ እኮ ውስጥ ናት አላቸው።
አንዴ ቆይ ፍሪደም ስማኝ፣ አንዴ አንዴ ስማኝ፣ እያዳመጥከኝ።
አሁን ደግሞ ከእግዚአብሔር ጋር እየተነጋገረ ነው።
ከአብርሃም ጋር አራት አካላት ይነጋገራሉ በአንተ። አንደኛው እግዚአብሔር አለ፣ ሁለተኛው ደግሞ ሶስቱ ሰዎች ደግሞ አሉ አይደል?
አዎ ብያለሁ።
ስለዚህ አብርሃም ከአራት አካላት ጋር ነው እያወራ ያለው እየቀያየረ።
አዎ።
አዎ።
አዎ በግልጽ በዚህ ሰዓት በዚህ ሰዓት አላለም እንጂ በቃ ያናገረው እነሱ ነው።
እሺ ሚስት ሳራ ወዴት ናት ያለው ማን ነው ብሎ የጠየቀው ማን ነው?
እነሱ ብሏል። እነርሱም እነርሱም ይኸው ይገልጻል።
በጣም ጥሩ። ስለዚህ ሚስት ሳራ ወዴት ናት ያሉት ሰዎቹ አይደለ?
አዎ እነርሱም ብሎ ነው የተናገረው።
በጣም ጥሩ።
ጥያቄውም ራሱ ማለት ነው።
እሺ በጣም ጥሩ። ሰዎቹ ሚስት ሳራ ወዴት ናት አሉት።
እሺ።
ከዛ ደግሞ መልሶ ደግሞ እግዚአብሔር አንተ ያልከው እርሱ የሚለው እግዚአብሔር ነው አልክ።
እርሱም በድንኳን ውስጥ ናቸው አለ።
የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሚስት ሳራም ልጅ ታገኛለች አለ። ሳራም በድንኳን
በቃ አለ። አየህ፣ ብዙ ሲሆኑ እነርሱም እያለ ነው።
ችግር የለውም።
እግዚአብሔር ሲናገር ግን እርሱም አለ ነው ያለው።
አንተ አሁን አራት አካል አለ ነው የምትለው ባጭሩ፣ አራት አካል አለ በአብርሃም።
በቃ እግዚአብሔር ሲያናገር ይሄ በቃ ግልጽ ነው፣ ማንም ይረዳዋል። ከታች የሰሙትም እየተረዱ ነው።
ችግር የለውም። አንተ ብቻ ነው የተረዳኸው። By the way አንተ የመጀመሪያ ጴንጤ ነኝ ስትል እሱን ላሳይህ እኮ ነው።
አይ በቃ እሺ
ከራስህ ከመጽሐፍ ጋር እንደማትስማማ ላሳይህ ነው። በአብርሃም ቤት ለመጀመሪያ ጊዜ አራት አካል ተገኝተዋል ያልክ አንተን አገኘው። ስለዚህ እንቀጥል። ለማንኛውም እሺ፣ ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳተች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅ ታገኛለች። ይህን የተናገረው ማን ነው?
እግዚአብሔር አለ እያለ አንድ single አድርጎ ነው የሚናገረው። እግዚአብሔር ሲናገር single፣ ሰዎቹ ሲናገር እነርሱም እነርሱም እያለ ነው ሰዎቹ ሲናገር።
ስለዚህ አንዱ አካል ሶስቱ አካሎች ዝም ብለው ነበር። ችግር የለውም ወንድሜ። ቆይ አሁን እዚህ ጋር እያንዳንዱ አሁን ይሄ ንግግር የማን ነው? የእግዚአብሔር።
የእግዚአብሔር።
በጣም ጥሩ። ሳራም ስለፈራች ሳቀች፣ አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። እርሱም ያለው ማን ነው?
የቱ ጋር?
እዚህ ጋር ቁጥር
ሳራም ስለፈራች አልሳቅኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። እሱ ያው እግዚአብሔር ነው።
ማን ነው? እግዚአብሔር ነው ስቀሽ
ኧረ አንዴ ላውራ በእናታችሁ።
አዎ።
አንዴ አንዴ ቲና ቲና
እነርሱምና እርሱ ይለያያል።
አይገባኝም። አዳምጠው ቤት ነኝ አሁን።
ቲና ቲና mute አርጊ።
ዝም በሉ ቆይ
ቲና mute አርጊ። ለፕሮቴስታንት ከሆንሽ ወንድምሽን በውስጥ ምከሪው።
ማንም አይመክረኝም እኔ።
በቃ ጥሩ። ያው ማንም አይመክረኝም ብሏል፣ መብቱ ነው። የራሱን ትርጉም እየሰጣችሁ ነው። እሺ እንቀጥል። ሳሪያም ስለፈራች okay፣ በውኑ ለእግዚአብሔር የሚሳነው ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም ከዚያ ተነስቶ ወደ ሰዶም አቀኑ። እነዚህ እነማን ናቸው?
ሰዎቹ ናቸው።
ወደ ሰዶም ያቀኑት
አዎ።
ሰዎቹ የምትላቸው ልክ እንደና እንዳንተ ስጋና አጥንት ያላቸው አይደል?
አዎ።
በጣም ጥሩ። እሺ ሰዎቹም ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብራቸው ሄደ። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን አለ። እሺ ሰዎቹ ሲሄዱ እነዚህ አራት ሰዎች ልክ እንደና እንዳንተ ስጋና አጥንት ደም ያላቸው ሰዎች ፍጡር የሆኑ ሰዎች ሲሄዱ ከዛ በኋላ እግዚአብሔር ደግሞ አብርሃምን እኔ ከአብርሃም የማደርገውን እሰውራለሁ ነው አለ አይደል?
አለ።
እሺ እዚህ ጋር እግዚአብሔር የተባለው ማን ነው? እግዚአብሔር ነው።
እግዚአብሔር ነው፣ ሌላ የለም።
እሺ ሰዎቹ ደግሞ ምንድን የቶቹ ናቸው? ወደ ሰዶም ያቀኑት አይደል?
አዎ።
እሺ ሶስቱም ሰዎች ናቸው ወደ ሰዶም ያቀኑት?
አዎ፣ 22 ላይ ስትመጣ ይነግራል በደንብ።
ሶስቱም ሰዎች ናቸው ወደ ሰዶም ያቀኑት?
አዎ።
በጣም ጥሩ። እሺ አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ጽድቅና ፍርድም ይልና እሺ እግዚአብሔርም አለ ይላል ቁጥር 20 የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸው እጅግ ከብዳለችና እንግዲህ ወደ እኔ መጣች፣ እንደ ጩኸት አድርገው እንደወርጄ አያለሁ አለ። እሺ እግዚአብሔር ወርዷል።
እግዚአብሔርም አለ የሰዶምና ገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችን፣ እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ አለ። አውቃለሁም ብሏል።
እግዚአብሔር ወርዷል ወደ ሰዶምና ገሞራ።
እንዲሁም ባይሆን አውቃለሁ። ይኸውልህ ወርጄ ያለው እንዲሁም ባይሆን
የጠየቁ ጥያቄ ሁለቱን አስማምተህ ፍታልኝ። ሁለቱን አስማምተህ ፍታልኝ። ወርጄ አያለሁ የሚለውን ቃልና ስማኝ፣ ፍሪደም ስማኝ፣ አንዴ ስማኝ፣ ሁለቱን አስማምተህ መልስልኝ።
ይኸውልህ ሀሳቡን እየገለጸ ነው። ሀሳቡን እየገለጸ ነው።
ወርጄ አያለው እንዲሁም ባይሆን አውቃለሁ ሲል እግዚአብሔር ወርጄ አያለሁ ብሏል።
በቃ
እግዚአብሔር ወርዷል።
ወርጃ ያለው ወይም እንዲሁም ባይሆን አውቃለሁ አለ።
መልስልኝ። ወርዷል እግዚአብሔር?
እንደሚያውቅም ተናገረ። ወርጄ አያለው እንዲሁም ሲል ደግሞ ወይም ደግሞ እንደማለት ነው። ባይሆን አውቃለሁ አለ።
ወርዷል። እግዚአብሔር የጠየኩህ
ባልወርድም አውቃለሁ እያለ ነው። ባልወርድም አውቃለሁ እያለ ነው።
እኮ ወርዷል። ወርጄ አያለሁ ብሏል እኮ ይኸው።
ሁለት ሀሳብ ነው የቀረበው እዚህ ላይ።
የትኛው ሀሳብ ነው ታዲያ የሆነው?
እንደሆነ ወርጄ አያለው እንዲሁም ባይሆን አውቃለሁ አለ። ባይሆን አውቃለሁ ምን ማለት ነው?
እኮ የትኛው ሀሳብ ነው የሆነው? እግዚአብሔር የትኛውን ሀሳብ ነው ያደረገው?
ግልጽ እኮ ነው።
የትኛውን ነው ያደረገው ወንድሜ?
በቃ ሀሳቡን ከሁለት አንዱ ነው የሚሆነው ማለት ነው።
የትኛው?
ሁለት ሀሳብ ነው ያስቀመጠው። ከዛ ማየት ነው አለ።
እኮ የትኛው ነው የሚሆነው?
ከዛ ማየት ነው። አሁን እኮ እያነበብክ ሂድ፣ ሲገለጽ ማየት ነው። ያልተገለጸውን አልገልጽልህም።
እሺ በቃ mute አድርጋ አንዴ ፍሪደም።
22 ላይ ነው።
Mute አድርጋ አንዴ።
22 ላይ
አንዴ mute አድርግ። ቲና ሰላም ብያለሁ።
22 ላይ እና
Mute አድርግ ወንድሜ። ቲና ከየት ቤተ እምነት ነሽ?
ኧረ እኔ ተዋህዶ ነኝ እንዴ! እኔ ያኛውን ነው ልጠይቅ የፈለግኩት።
Okay። አይ እሺ በቃ mute አድርግ።
እኔ ተዋህዶ ነኝ ማለት አንተ እዚህ ጋር እንደዚህ ማለት ቃሉን ያለውን ነገር እዚህ ጋር እያሳየክ ነዋ።
አንዴ
እሱ በአፉ ከሚናገር እሱም ማስረጃ ያምጣና እንዲህ እንዲህ ብሎ ብሏል ብሎ መናገር እኮ ነው።
እሺ ቲና አንዴ mute አድርግ።
ልጠይቀው ስለፈለግኩ ነው።
አዎ እሺ። ወንድማችን የራሱ መረዳት ነው፣ ከኪሱ ነው የሚተረጉመው። ምንም መረጃ የለውም። ምክንያቱም ከፕሮቴስታንቱ ትምህርት ጋር ራሱ አይስማማም። ምክንያቱም ፕሮቴስታንቶች እኔ ለመጀመሪያ ጊዜ በህይወቴ ይሄን ክፍል አራት አካል አብርሃም ቤት ተገኙ ብሎ የፈታልኝ እሱን አገኘ። ለዚያውን ደግሞ እነዛን ሶስቱን ደግሞ ጭራሽ ልክ እንደና እንደናንተ ያሉ ሰዎች ናቸው፣ ስጋና አጥንት ደም ያላቸው ሰዎች ናቸው። በፊት ጴንጤዎቹ የሚሉ የነበሩ 19 ላይ ሄዱና መላእክት ናቸው ነበር የሚሉን። ሁለቱም መላእክት የሚለውን ይዘው እነዚህ እኮ መላእክት ናቸው ነበር የሚሉን። አንደኛው እግዚአብሔር ነው፣ ወደ ሰዶም ደግሞ የወረዱት ሁለቱ መላእክት ናቸው ነበር የሚሉን። ወንድማችን ደግሞ አዲስ ትምህርት አመጣ። ምን አለ? አይ መላእክትም አይደሉም፣ እንደና እንደናንተ ያሉ ሰዎች ናቸው፣ ስጋና አጥንት ደም ያላቸው በተፈጥሯቸው ሰው የሆኑ ሰዎች ናቸው አለ ማለት ነው። አሁን ይህን ትርጉምን ከየት አመጣው ብለው ከራሱ ነው የሚለው፣ በራሴ መረዳት ይላል። ይሄ ደግሞ ድካም ነው። ይሄ እንግዲህ የፕሮቴስታንቱም የሁሉን ትምህርት ነው። እግዚአብሔር ይወቅ። ፕሮቴስታንቱ ሁሌም አዳዲስ ትምህርት ስለሚያስተምሩ እኔ አይገርመኝም። በአብርሃም ቤት አራት አካል ነው የተገኘው፣ አንዱ እግዚአብሔር፣ ከዛ ሶስቱ ደግሞ ግለሰቦች ወይም ሰዎች ብሎ የፈታ የመጀመሪያ ጴንጤ አንተን አገኘው። የአንተ ብቻ ትምህርት ነው ብዬ ግን አላምንም። ምክንያቱም በጴንጤ ችግር የለውም፣ ሁሉም እንደፈቀደ መፍታት ስለሚችል ማለት ነው። ደሱን አንዴ ላስገባውና ደሱ እስቲ የጴንጤ ትምህርት አንድ አይነት ከሆነ ይንገረን። ደሱን አስገቢ አንዴ ማሬ።
አዎ በሉ ደህና ደሩ። እሺ እንደዚህ ትምህርት ካለ እኔንም share አድርጉልኝ፣ መጥቼ እማራለሁ። እሺ አፊ Share አድርግልኝ።
እሺ።
እሺ።
ዲያቆን እንደምን ነህ? ደህና ነህ ወይ?
ደሱ እንዴት ነህ?
ደህና እግዚአብሔር ይመስገን፣ ሁሉ ሰላም ነው።
ክብሩ ይስፋ። አንድ ወንድም ከአንተ ፊት አንድ ፕሮቴስታንት ወንድም ይህን ክፍል እንዴት እንደተረጎመው እየሰማ ነበር።
አይ እንደው መጨረሻው ላይ ነው የደረስኩት።
እሺ እነዚህ ሶስት ሰዎች በአብርሃም ቤት የተገለጡት እነማን ናቸው? ደሱ።
ሁለቱ መላእክት ናቸው፣ አንዱ እግዚአብሔር ነው።
ከየት ቤተ እምነት ነህ አንተ?
እኔ ፕሮቴስታንት ነኝ።
እሺ ወንድም ግን ቅድም ምን አለ መሰለህ? አራት አካል የተገለጡት አለ በአብርሃም ቤት፣ አንደኛው እግዚአብሔር ነው አለ። ሶስቱ ደግሞ እንደና እንዳንተ ያሉ ግለሰቦች ሰዎች፣ ስጋና አጥንት ደም ያላቸው ሰዎች ናቸው አለ። እ?
ትክክል አይደለም። መጽሐፍ እኮ የሚናገረው ቁጥር 16 ላይ ሁለቱም ከአብርሃም ቤት ወጥተው ወደ ሰዶም አቀኑ ይላል። ሰዶም ያቀኑት ደግሞ ዘፍጥረት 19 መላእክት እንደሆኑ ያሳያል።
በቃ follow አድርገውና ወንድምህን በዚህ ጉዳይ ተነጋገሩ። እሺ።
አንተም የእናንተም መላእክት እንደሆኑ ይናገራል። የእናንተም መጽሐፍ አንድምታው።
አይ መላእክት ብቻ አይልም፣ የመላእክትንም እይታ ያስቀምጣል። ለአብ ለወልድ ለመንፈስ ቅዱስም ይሰጣል። አይሰጥም?
ይሰጣል፣ ግን አንድም ተብሎ
በቃ የአንተም መጽሐፍ እኮ አዲሱ መደበኛ ትርጉም by the way አዲሱ መደበኛ ትርጉም ማን ብሎ ነው የሚፈታው? ደሱ አዲሱ መደበኛ ትርጉም ማን ብሎ ነው የሚፈታው?
ምን ብሎ ይፈታዋል?
ምን ብሎ ይፈታዋል? አንብበዋል? ማብራሪያው ላይ ህዳጉ ላይ ብሎ ነው የሚፈታው።
እንጂ አላየሁትም። አዲሱ መደበኛ አላየሁትም።
ቆይ ላሳይህ፣ ካገኘሁ ላሳይህ። ቆይ።
እሺ ምንድን ነው?
ትቀበለዋለህ? የአዲሱ መደበኛ ትርጉም ፍቺ?
አይ፣ የምቀበለው አለኝ፣ የማልቀበለው አለኝ።
አሀ፣ በምን መስፈርት ነው አንተ የማትቀበለው?
የማልቀበለው መፍቻው
በራስህ?
አይ መስፈር እንትን ላረግና ከሌሎች አነጻጽርና ከሌሎች ጋር፣ ምክንያቱም ይሄ commentary
ከማንም የምታነጻጽረው ደሱዬ?
ከሌሎች አጠቃላይ ከቤተክርስቲያን አንጻር፣ ከታሪክ አንጻር፣ ከሌሎች የ commentary ዎች ጋርም በደንብ አስተያይቼ አውዱን
እኮ commentary ዎች ለአብ ለወልድ ለመንፈስ ቅዱስም ይሰጡታላ።
እስኪ እንየው እስኪ ከአውዱም አንጻር እኔ አሁን እሱን አልሰጠውም ለመሰለህ አውዱ ጋራ ስለሚጣረስ።
እኮ አንተና አየህ አሁን ከአባቶች ትምህርት አንጻር ብለህ መልሰህ ደግሞ እኔ አልክ። አንተ ስትቃወም በምንድን ነው ላሳይ። ለማንኛውም ይኸውልህ አዲሱ
እኔ አሁን ይኸውልህ አባቶች ይህንን ቦታ ለአብ ለወልድ ለመንፈስ ቅዱስ አልሰጡም።
ላሳይ ላሳይ
እና አትናቴዎስ አልሰጡም ለምሳሌ።
ላሳይ ላሳይ።
እሺ።
አዲሱ መደበኛ ትርጉም ለምሳሌ እንዴት እንደሰጠው ላሳይህ። በሱ ልጀምር። እሺ፣ ዘፍጥረት 18፣ ዘፍጥረት 18። እስቲ አንዴ ቆይ።
አንተ ከታች ጴንጤ አይደለሽም ምናምን የምትለው እኔ ኦርቶዶክስ።
ቲና ቲና። ኧረ ቲና ተይ፣ ኧረ ተይ ተይ ተይ። እሺ፣ comment ላይ ያላችሁ ሰዎች እረፉ please። ብዙም የሰውን ማንነት ሳታውቁ እንትን አትበሉ፣ አትቸኩሉ። ብትረጋጉ ሰናይ ነው። እሺ አንዴ ቆይ አንዴ ደሱዬ።
እሺ ወንድሜ።
እንዴት አልተኛም ግን በዚህ ሰዓት? አንተ ጀግና ነህ።
አሁን ነው የነቃሁት። የሚገርመው የሆነች ድመት ታማ እየጮኸች፣ አንዲት ድመት ነበረች እና ታማ አይኗን አሟት ዛሬ አሳክመን አመጣናት።
የምን ድመት? ኧረ እባክህ
አሁን በቃ እየጮኸች አታስተኛ፣ አይኗ ትጨፍንባት መጮህ ጀመረች።
ውይ የአንተው ድመት ናት?
አዎ።
አይ አይዞህ እንግዲህ።
አዎ።
እድሜዋ አርጅቶ እንዳይሆን ግን።
አረ ልጅ ናት በጣም።
አዎ እሺ። Okay። አዲሱ መደበኛ ትርጉም ምን ብሎ ይፈተዋል መሰለ? እሺ 9፣ okay። ምዕራፍ ስንት ደረስኩ? ምዕራፍ
11።
11 ደርሻለሁ። ነበረኝ እኮ PDF። የሚገርምህ የት እንዳረኩት አሮን ነው እንጂ PDF ነበረኝ። Download ማድረግ አለብኝ። አሁን የራሱ ከሆነ website ላይ ነው የማየው።
እኔ አልጠቀመውም ብዙ፣ እኔ እንትን ብዙም እንትኑ ላይ
አዲሱ መደበኛ ብዙ ፕሮቴስታንቶች ይሸሹታል።
እኔ የማልጠቀመው ለምንድን ታውቃለህ?
ምክንያቱም
በጣም ይሄ introduction ኑ ምኑ አሪፍ ነው፣ መግቢያው ታሪኩ ምኑ አሪፍ ነው። ግን አሁን በጣም መተርጎም ያለበት ቦታ ላይ ያልፈዋል።
አዎ፣ የሚተረጎመው ስህተት በጣም ብዙ ስህተቶች የሞላው ነው። ብዙ ነገር አለው። ብቻ አዲሱ መደበኛ ትርጉም ግን የሚገርምህ almost በተለይ የዮናታን ተማሪዎች ጠቅላላ ይሄን ያላቸው፣ እኔ ቪዲዮዎቹን ሳይ የዩቲዩብ እንትኑ ላይ የቴሌ ስርጭቱ ላይ ጠቅላላ ያላቸው ይሄ ነው እጃቸው ላይ ያለው። እሺ ይኸውልህ፣ ቀትር ላይ አብርሃም በመምሬ ትልቅ ዛፎች ስር አቅራቢያ በምትገኘው ድንኳን ደጃፍ ተቀምጦ ሳለ እግዚአብሔር ተገለጠለት ይላል።
ቀየረብህ።
አዎ፣ 17 18።
አይ ችግር የለውም ግን already ልጅ እኮ ይችላል፣ ችግር የለውም።
አዎ ይሁን ይሁን።
እኔ ካልኩ ብዬ ነው እንጂ።
እሺ ቆይ የእኛንም ትርጓሜ አሳይሃለሁ። የእኛንም አሳይ እንዲሁም ቆይ የእኛን ላሳይ እንዲሁም ይሄ እምቢ ካለኝ
አውቀዋለሁ። እሱን የእናንተንም አውቀዋለሁ። የእናንተን የሚለው ምንድን ነው?
በሁለቱም ይፈታዋል።
አንደኛው አብንና ወልድን መንፈስ ቅዱስን ይወክላል ነው የሚለው።
አዎ።
እንዲያውም እሱን ሁለተኛው እንደገና መላእክት ናቸው። አንድም ይልና መላእክት ገብርኤልና ሚካኤል
አንድም ብሎ በሁለት ትርጉማ ነው።
ገብርኤልና
በእንትንም ደግሞ እስቲ ቆይ ላይ አንዴ
ገብርኤልና ሚካኤል ናቸው ይላል። ግን እኔ ምን መሰለህ፣ እኔ አሁን እንዲያውም ገብርኤልና ሚካኤል ነው የሚስማማኝ። ለምን
አይ አይ ቆይ እሱንም ያሉበትን ምክንያት by the way ያሳይሃለሁ ለምን እንዳሉ።
እሺ።
አሁን ስለሚስማማ አሁን ችግሩ እኮ የኛ ይሄ ይስማማናል፣ ይሄ እንደናንተ አይደለንም። እኛ ጋር ሲመጣ ይሄ ይስማማኛል፣ ይሄ ይቆረቁረኛል። ቤተክርስቲያን የተረዳችሁ ነው የምንቀበለው እንጂ አልፈን እንትን አንልም።
አዎ፣ ግን እንትን ነው contextual interpretation ስንሄድ ከ context ኡ ጋር ስንሄድ
አንዴ ላንብብልህ። አንዴ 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 ይኸውልህ።
ወደዛ ውስጥ ያብዬ ነው። እሺ።
እሺ፣ ይሄ Catena Bible ትጠቀማለህ?
አልጠቀም ወንድምነት።
ይህም ቆንጆ እንትን ነው፣
የኦርቶዶክስ
የአባቶች ትምህርት ያለበት ነው በእንግሊዝኛ ይኸውልህ ሙሉ እና አምብሮስ ይላል።
Screenshot አስተካክል።
ያው website ነው Catena Bible application ም አለው መሰለኝ።
እሺ ወንድም።
ለምሳሌ አምብሮስ ምን ብሎ ነው የፈታው? Abraham, who was glad to receive strangers፣ እንግዶችን በመቀበል ደስተኛ የነበረው፣ faithful to God and tireless in his service and prompt in fulfilling his duty.
በትልቁ አድርጉት።
ልጁ ስለወጣ ነው። እዚህ ጋር የታየው ሰው ማን ነው የሚለው?
So Trinity.
አዎ አየው፣ typified ይላል። Trinity ተገልጦለት ታየ ነው የሚለው። ይህን አምብሮስ በ397 የነበረው በዛ ነው የሚረዳው። He added religious division to hospitality, for although he beheld three, he adored one ይላል። አየው፣ ሶስት ቢቀበልም ግን በአንድነት ደግሞ ይናገር ነበር። በዛም የተነሳ በአብርሃም ቤት ስላሴ ተገኙ። አብ ወልድ መንፈስ ቅዱስ በአንድነቱ በሶስትነቱ ተገኘ። በሶስትነቱ ሶስት ሰዎች ሶስት አካል፣ በአንድነቱ ደግሞ አብርሃም በአንድነት ደግሞ እያደረገ ደግሞ ሲናገር ሲመላለስ ታያላችሁ ይላል። While keeping distinction of person ይላል። አየው፣ የአካልን ሶስትነት በጠበቀ መልኩ፣ person ሲባል በስላሴ ታውቃለህ አካል ማለት ነው። የአካል ሶስትነትን በጠበቀ መልኩ በሶስትነትና በአንድነት እያደረገ ይናገር ይነጋገር ነበር ከእግዚአብሔር ጋር ብሎ ይፈተዋል። አምብሮስ። Augustine of Hippo ደግሞ ምን አልከኝ?
እሺ ቀጥል። እሺ ጥሩ ነው በጣም።
Augustine of Hippo ደግሞ God appeared again to Abraham at the oak፣ ያው ያ ዛፉን ነው oak የሚለው፣ Mamre in the three men ይላል። Who is not be doubted ወይ angels ደግሞ ይላል። አየው፣ እሱ ደግሞ ሂፖ ደግሞ angel ብሎ ያስቀምጠዋል። Although ይላል some think that one of them was Christ ይላል። አየው፣ አንዳንዶች ከሶስቱ አንዱ ክርስቶስ ነው ይላሉ። And assert that he was visible before he put on flesh። አየው፣ በስጋ ከመገለጡ በፊት ደግሞ ይገለጥ ነበር ለማለት ይሄን ይጠቀማሉ። Now it belongs to the divine power and invisible, incorporeal and incommunicable nature without changing itself at all to appear even to mortals, not by what it is but what it is subject to ይላል። አየው፣ አሁን ደግሞ ወደ ምን አመጣው? Divine power ነው ለተገለጠለት ለአብርሃም ያ divine መለኮት የመለኮት ስልጣን ኃይል ነው የተገለጠለት ይልና ግን ሲገለጥለት ይላል appear ነው ያደረገለት ልክ ተመስሎ ይላል፣ ሆኖ ሳይሆን ተመስሎ። ምክንያቱም የሚሆነው የአብ ልጅ አይደለ? ከሶስቱ አካል አንዱ አካል ነው። ስለዚህ ተመስሎ በቃ ያው theophany by the way ለወልድም ለመንፈስ ቅዱስም ይናገራል፣ መላክ ከሚለው አንጻር ማለት ነው።
Theophany። አዎ። ግን እኔ የትኛው ያስማማኛል መሰለ? Angels የሚለውና አንደኛው Christ የሚለው እሱ ሀሳብ።
እኔ ደግሞ በ majority consensus ነው የሚሄደው። Majority የሚስማሙት በአብርሃም ቤት ስላሴ ተገኙ በሚል ነው የሚሄዱት majority አባቶች። ጥቂቶች ደግሞ እይታቸውን ያስቀምጣሉ። ግን የሚገርም እና Augustine of Hippo ም ቢሆን በሁለት መልኩ ያስቀምጠዋል። የተገለጠለት ጠቅላላ የመለኮት የተገለጠለት ነው የሚያስቀምጠው።
እስኪ አትናሲያስን እስኪ እየው። አትናሲያስም እንደሱ መሰለኝ አይደል?
አይመስለኝም። እስቲ ቆይ እሺ፣ እንዲያውም እንትን ላይ ልግባ። ይሄ New Advent ላይ እሱን ትጠቀማል አይደል?
ኧረ ዮሐዲ እኔ አልጠቀምም ብዙ እንደዚህ እንትኖችን፣ ይሄን እንትኖችን ብቻ ነው የምጠቀመው። የእነዚህን የምንድን ነው Bible Hub ን እሱን ብቻ እና እንደገና ደግሞ ሶፍትዌሩ አይደለም Easy Study Bible ኡ።
አዎ፣ ይሄ New Advent ም አለልህ። ይሄ በጣም ቆንጆ መጽሐፍ ነው። Website ነው። ሁሉንም ያመጣላል። እያንዳንዳቸውን በአባቶች አባቶች አድርጎ ያመጣላል። Genesis 18 እስቲ። የኢራኒየስ የማን ነበር አልከኝ? አትናቴዎስ አይደል?
አትናሲያስ ነው። ኢራኔስን ብናየው ጥሩ ነው፣ አሪፍ ነው። አይተነው ብንሄድ ከከፈተ እዛው ከሆነ።
እሺ፣ ሄራኔስን እሺ፣ እሺ፣ Saint Irenaeus Against Heresies ይላል። እሺ፣ okay፣ Genesis ዘፍጥረትን ባብራራበት ክፍሉ ላይ Genesis 18። እሺ፣ Saint Irenaeus Against Heresies, Holy Bible, Genesis። እሺ፣ Gentiles Abraham ይላል። እስቲ okay፣ እሺ፣ Book Against Heresies chapter 7። Chapter 7 ነው እንዴ?